ይኩነኒ በከመ ትቤለኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አምነን የነገረ መስቀሉን ነገር እንናገራለን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍስሐ ወበሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የበረከት የቃል ኪዳን የአስራት ልጆች፣ የቅዱሳን ወዳጆች፣ እንኳን ለጌታችንና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ሰሙነ ሕማማት የሕማሙን ነገር የምናስብበት ሳምንት በሰላም በጤና አደረሳችሁ አደረሰን። አምላካችን እግዚአብሔር ሰሙነ ሕማማቱን በሰላም አሳልፎ ለብርሃነ ትንሣኤው በሰላም እንዲያደርሰን ቅዱስ ፈቃዱ ይሁንልን። እግዚአብሔር ቢፈቅድልንና ምስጢር ቢያቀናልን ስለ ጌታችን ነገረ ስቅለት እና ነገረ ሕማም እናነሳለን፣ እንማማራለን ማለት ነው። መነሻ የምናደርገው የትምህርታችንም ርዕስ የሚሆነው ሐዘን ወፍስሐ፣ ሐዘንና ደስታ የሚል ነው። ይህንንም ቃል ያነሳንበት የቤተክርስቲያናችን መጽሐፍ ርቱዐ ሃይማኖት ይባላል። ሊቁ ርቱዐ ሃይማኖት ስለ ጌታችን ስቅለት እና ስለተቀበለው መከራ ባነሳበት አንቀጽ የተቀበለውን መከራ ስናስታውስ እንደምናዝን እና በሐዘን ውስጥ ደግሞ ለእኛ ያደረገውን በጎ ነገር፣ ያደረገውን የድህነት ስራ ስናስብ ደግሞ እንዴት እንደምናደንቅ ሁለቱንም እያነጻጸረ ሐዘንና ደስታውን ይነግረናል ማለት ነው። ሲጀምር ገና ስለ ጌታችን መከራ ሊተሰ ብየ ሰቆቃው ላዕለ ስቁል ይላል። በተሰቀለው ላይ ሐዘን አለብኝ፣ መሰቀሉን፣ መከራ መቀበሉን፣ መንገላታቱን ሳስብ ልቅሶ አለብኝ ካለ በኋላ እንዘ እብል ሞትከኑ በዲበ ዕፀ መስቀል እሔሊ፣ በእንጨት ላይ ተሰቅለህ መሞትህን ሳስብ ሞትክን እያልኩኝ ልቅሶ አለብኝ ብሎ ያነሳና ወሚመ ሶበ አንሥአ ጽላሎተ መስቀልከ ሙታነ አነክር፣ እንዲሁ ደግሞ የመስቀልህ ጥላ ሙታንን እንዳስነሳ ሳስብ ደግሞ አደንቃለሁ። በአንድ በኩል መሞትህን ሳስብ አለቅሳለሁ፣ የመስቀልህ ጥላ ደግሞ ሞትህ ሙታንን እንዳስነሳቸው ሳስብ ደግሞ አደንቃለሁ ብሎ ሐዘኑና ደስታውን ይገልጣል። ስለዚህ የጌታችን ሞት በአንድ በኩል ሐዘን የሚያስተናግድ ሲሆን፣ በአንድ በኩል ደግሞ ለምእመናን ከተደረገው ድህነት አንጻር ደግሞ ደስታ እንደሆነ እናነሳለን። ሊቁ ቅዱስ ኤፍሬምም እንደነገረን ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ ብሎ እንደነገረን የእኛን ሞት ወስዶ የእሱን ሕይወት ሰጠን። ስለዚህ ሞታችን የተወሰደበት፣ ሕይወት ለእኛ የተሰጠበት ዕለት ስለሆነ እሱን ስናስብ ደግሞ እግዚአብሔርን እናመሰግነዋለን። በአንድ በኩል ደግሞ ስለምንወደውና በፍጹም ፍቅሩ ስለሞተልን ደግሞ ስለምንወደው እንድናለቅስ ደግሞ ሊቁ ቅዱስ ዮሐንስ አፈወርቅ ብክይዎ ወላህውዎ እለ ታፈቅርዎ፣ የምትወዱት አልቅሱለት በማለት እንድናለቅስ ደግሞ ያዘናል ማለት ነው። ስለዚህ ይህን አንስቶ የምናደንቅበትንም መንገድ የምናዝንበትንም መንገድ ይነግረናል ሊቁ። ከዛ ይቀጥልና ወሶበ አጽነንከ ርእሰከ በዲበ ዕፀ መስቀል እሔሊ፣ አንገትህን በመስቀል ላይ ዘንበል እንዳደረግክ ሳስብ አዝናለሁ። የአንገታቸውን የደፉትን አንገታቸውን ቀና የምታደርገው አምላክ አንገትህን ዘንበል አድርገህ ሳይህ አዝናለሁ፣ ፍጹም በሐዘን ልቤ ይጎዳል ይልና ወሚመ ሶበ ተሀውካ ለሲኦል ወትሰብር 700 ሀዋህወ ዘብርት፣ ሀዋህወ ዘብርት እለ ውስቴታ ዘአውፃእኮሙ ለእለ ህየ ሀለዉ ሙቁሓን ምስለ አዳም ወአእተውኮሙ ዮም ውስተ ርስቶሙ እትፌሣሕ። በዚያች ቀን አንገትህን ዘንበል እንዳረክ ሳዝን ደግሞ 700 የብረት ቁልፍ እና መቆለፊያ በሮች የነበሯትን ሲኦልን እንዳወካት፣ በዛ የነበሩትንም አውጥተህ፣ ታስረው የነበሩትን አውጥተህ ወደ ፍጹም ገነት ወደ ርስታቸው ወደ ገነት እንዳገባሃቸው ሳስብ ደግሞ አደንቃለሁ፣ ደስ ይለኛል ይላል። አንገትን ዘንበል ስታደርግ አለቅሳለሁ። ሲኦልን በርብረህ ደግሞ ቁልፎቿን ሰባብረህ በሮቿን ከፍተህ በዚያ ውስጥ ታስረው የነበሩትን ነፍሳት አውጥተህ ወደ ቀደመች ርስታቸው ወደ ገነት እንዳገባሃቸው ሳስብ ደግሞ አደንቃለሁ ብሎ ሐዘኑና ደስታውን በዚህ መንገድ ሊቁ ይገልጣል። ይቀጥልና ወሶበ ወጻት ነፍስከ እምስጋከ እበኪ፣ ቅድስት ነፍስህ ከቅዱስ ስጋህ እንደተለየች ሳስብ አለቅሳለሁ። ምክንያቱም ነፍስንና ስጋን አዋህዶ የፈጠረ ሕይወትን የሰጠ ሰው ሆነ እንድንንቀሳቀስ ያደረገ አምላክ ነፍስና ስጋው ተለያይተው ማየታችንና ይሄን ማሰባችን እጅግ በጣም ያሳዝናል። ይቀጥልና ወሚመ ሶበ አርሃውኮ ለፈያታዊ ዘየማን ገነተ ዘነበረት እጹታ እምትካት፣ ከቀድሞ ጀምሮ ተዘግታ የነበረችውን ገነትን ከፍተህ ፈያታዊ ዘየማንን እንዳስገባኸው 5500 ዘመን ተዘግታ የነበረች ከዚያም ከ5500 ዘመን በኋላም አንተ ሰው ከሆንክ በኋላ አንተ ሰው ከሆንክበት ጊዜ እንኳን ጀምሮ ብንቆጥር ደግሞ 33 ዓመት ሙሉ ተዘግታ የነበረች ገነትን ከፍተህ ፈያታዊ ዘየማንን እንዳስገባኸው ሳስብ ደግሞ አደንቃለሁ። ቅድስት ነፍሱ ከቅድስት ስጋው ባትለይ ኑሮ ገነት አትከፈትም ነበረ። በዚያም ፈያታዊ ዘየማን ሂዶ ገነት አይገባም ነበረ። በንስሐው መጠቀም በሞቱ መዳን የሚባል ነገር አይኖርም ነበር። ስለዚህ የነፍሱና የስጋው መለያየት ገነትን አስከፍቷል። ፈያታዊ ዘየማንን ወደ ገነት እንዲገባ አድርጓል። 5500 ዘመን ሙሉ የተዘጋችውን ገነት ያስከፈተ የእሱ ሞት ነውና ሞትን ሳስብ አዝናለሁ። ገነት መከፈቷን ሳስብ ደግሞ ፈያታዊ ዘየማን ወደ ተከፈተችው ገነት መግባቷን ሳይ ስመለከት ደግሞ አደንቃለሁ፣ አንተንም አመሰግናለሁ ብሎ ሊቁ ርቱዐ ሃይማኖት ስለ ጌታችን ሕማም በዚህ መንገድ ገልጾ ያስረዳናል ማለት ነው። ይቀጥልና ሶበ ቀነውከ በሐጺን ዲበ ዕፀ መስቀል እበኪ፣ በመስቀል ላይ ተሰቅለህ በቀኖት እንደቸነከሩህ ባሰብኩ ጊዜ አለቅሳለሁ። ወሚመ ሶበ ጸልመ ፀሐይ እደነግጽ፣ በቀኖት እንደቸነከሩህ አዝኜ ሳላበቃ ደግሞ አንተ በመሰቀልህ ደግሞ የተደረገውን ተአምራት ስመለከት ወሚመ ሶበ ጸልመ ፀሐይ፣ ፀሐይ ከወትሮ በተለየ ስትጨልም በቀን ከቀኑ በ6 ሰዓት ፀሐይ ስትጨልም በማየቴ ደግሞ አደንቃለሁ እና እደነግጣለሁም ጭምር። ከዋክብት ብርሃናቸውን ሲነሱ፣ ጨረቃ ደም ስትሆን፣ ፀሐይ ስትጨልም ሳይ ደግሞ አደንቃለሁኝ። ስለዚህ ሁለቱ በሕይወቴ ይፈራረቃሉ፣ ሐዘንና ደስታ እያለ ሊቁ ያነሳል። ይቀጥልና ሶበ እሬእየከ ዕራቀከ በዲበ ዕፀ መስቀል እበኪ፣ እርቃንህን በመስቀል ላይ እንደተሰቀልክ ሳስብ አለቅሳለሁኝ። ሰማያትን በከዋክብት ምድርን በጽጌያት የምታስጌጠው ጌታ ልብስ የሌለ ሆኖ እንደተሰቀልክ እርቃንህን በቀራንዮ በእንጨት ላይ እንደተሰቀልክ እርቃንህን ሳስብ አለቅሳለሁ። እንዲሁ ደግሞ ወሶበ ኮነ ቀትር ሌሊተ አነክር፣ አንተ እርቃንህን በመሰቀልህ ደግሞ ቀኑ ጨለማ ሲሆን ከቀኑ 6 ሰዓት ቀኑ ሲጨልም ደግሞ አደንቃለሁ። ይሄ የሆነው አምላክ አንተ እርቃንህን በመሰቀልህ ነው እና አምላክነትህን ጌትነትህን በዚህ መንገድ አደንቃለሁ። ቀን ጨለማ ሆኖ አያውቅም። ያን ጊዜ ግን ቀኑ ጨለማ ሆነ፣ ሌሊት ሆነ፣ የዚህ ዓለም ስርዓት ተለወጠ። ጨለማው በትንሣኤ ዕለት ጨለማው ብርሃን ሲሆን በስቅለት ዕለት ደግሞ ቀኑ ጨለመ። ምክንያቱም ፍርድ ተንጋዷል፣ እውነት ተሰቅሏልና። በዚህ ምክንያት ይህን ሳስብ አደንቃለሁ። በስልጣንህ ቀኑን እንዳጨለምከው ሳስብ አደንቃለሁ። እርቃንን መሰቀልህን ሳስብ ደግሞ አለቅሳለሁኝ። ይልና ሶበ ይኰርዑ ርእሰከ ወይብሉከ ተነበይ ለነ ክርስቶስ፣ ተነበይ ለነ ክርስቶስ እበኪ፣ ራስን በዘንግ ሲመቱህ ዓይንህንም ሸፍነው መኑ ጸፋከ ወመኑ ኮርዐከ፣ ማን ነው በጥፊ የመታህ? ማን ነው የመታህ የደበደበህ? ተናገር፣ ተነበይ ለነ፣ ነቢይ ነኝ ትል አልነበረ? ተናገር እያሉ ሲዘባበቱብህ እሱን ሳስብ አለቅሳለሁ።
እንዲሁ ደግሞ ወሶበ ይጻቁ አእላፍ ወትእልፊተ አእላፋት ለስብሐቲከ እንዘ ይብሉ ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተሰቅለ ዲበ ዕፀ መስቀል ተሳሃለነ እግዚኦ እያሉ ሲያመሰግኑ ሳይ ደግሞ ደስ ይለኛል፣ አደንቃለሁም ጭምር። በአንድ በኩል መኑ ጸፋከ እስኪ ተነበይ ለነ ተናገር እያሉ ሰዎች ሲያሾፉብህ ስመለከት አለቅሳለሁ። እንዲሁ ደግሞ ለከ ኃይል ለከ ጽን እያሉ ብዙ ቁጥር ስፍር የሌላቸው መላእክት ደግሞ ለጌትነትህ በአውደ መስቀሉ ዙሪያ ቆመው ቅዱስ እግዚአብሔር ንጹሕ ጽኑ ልዩ ክቡር አምላክ እግዚአብሔር ቅዱስ ኃያል ኃያል የሆነ በኃይሉ ድካም የሌለበት ቅዱስ ሕያው በሕያውነቱ ሞት የሌለበት እግዚአብሔር ዘይመውት የማይሞት እያሉ ዘተሰቅለ ዲበ ዕፀ መስቀል በእንጨት ላይ የተሰቀለ አቤቱ ይቅር በለን እያሉ ሲያመሰግኑህ ስሰማ ደግሞ አመሰግናለሁ። እና በጌታችን መከራ ውስጥ እጅግ በጣም የሚያሳዝኑ ነገሮች እንዳሉ ሁሉ ከጌትነቱ የተነሳ የተደረጉትን ነገሮች ስናስብ ደግሞ እጅግ በጣም እናደንቃለን። በዚያ ጌትነት በዚያ ክብር የሚኖር አምላክ ያንን ሁሉ መከራ መታገሱ የሚያስደንቅ ነገር ስለሆነ ማለት ነው። ሊቁ ቅዱስ ኤራቅሊስም በሃይማኖተ አበው እንደነገረን እንዘ ይሴአሎ ጲላጦስ ወይጸፍዖ መልታሕቶ ገብረ ሊቀ ካህናት ወኩሉ ፍጥረት ይርዕዱ እምኔሁ ይላል። ጲላጦስ ሲጠይቀው እንዘ ይሴአሎ ጲላጦስ፣ ጲላጦስ ሲጠይቀው ወይጸፍዖ መልታሕቶ ገብረ ሊቀ ካህናት የሊቀ ካህናቱ ባሪያ በጥፊ ሲመታው ወኩሉ ፍጥረት ይርዕዱ እምኔሁ ፍጥረታት ሁሉ ካሁን አሁን ያሳልፈን ይሆን እያሉ ሰማይና ምድር ይንቀጠቀጡ ነበረ ተብሎ ተነግሮለታል። ስለዚህ ምድር ፍጥረታት እንደሚንቀጠቀጡለት በዚያ ሰዓት ስናስብ እናደንቃለን። ጲላጦስ ደግሞ በፍርድ አደባባይ አቁሞ እንደ ወንጀለኛ ሲጠይቀው የሊቀ ካህናቱ ባሪያ በጥፊ ሲመታው ስናይ ደግሞ እናዝናለን። ስለዚህ በክርስቶስ ሞት ውስጥ እና መከራ ሕማም ውስጥ ሐዘንና ደስታ የተቀላቀለ ነው ማለት ነው። ይህን እያሰብን ነው የምንጸልየው እግዚአብሔርን የምናመሰግነው ማለት ነው። ሶበ ሐሞተ አስተዩከ ዘምሉእ ግምየ እለ ይበኪ፣ ሐሞት የተመላ መጻጻ ነገር ሲያጠጡህ ባየሁ ጊዜ አለቅሳለሁኝ። መራራ ነገር ለዓለሙ ሁሉ ጣፋጭ ነገርን የሰራ እንበላው እንጠጣው ዘንድ ጣፋጭ ነገርን የፈጠርክልን ጌታ መራራ ነገር አይሁድ ሲያጠጡህ እንደዋሉ ሳስብ አለቅሳለሁ ይላል ሊቁ ርቱዐ ሃይማኖት። ከዛ ይቀጥልና ወሶበ ወፅአ እምገቦከ አምላካዊ ደምከ ቀይሕ ወማይ ንጹሕ ዘውኅዘ እመስቀል እስከ ኰኵሕ ታሕቲት ወህየ መቃብሪሁ ለአቡነ አዳም ሰጠቆ ለኰኵሕ ደመ መለኮት ወቦአ ውስተ አፉሁ ለአዳም ወአሕየወ ወበእንተዝ ይቤ ወንጌል ቅዱስ ተሰጥቀ ኰኵሕ ወተንሥኡ አብድንቲሆሙ ለጻድቃን። ሐሞት እንዳጠጡ ሳስብ አለቅሳለሁኝ። እንዲሁ ደግሞ በሰቀሉህ ጊዜ ከአምላካዊ ጎንህ ከቀኝ ጎንህ ቀይ የሆነ ደም፣ ንጹህ ንጹህ ደም፣ ትኩስ ደም፣ ጥሩ ውሃ፣ የነጻ ውሃ ከጎንህ ፈሶ በቀራንዮ ተቀብሮ በነበረው በአዳም አፍ ገብቶ አዳምን እንዳዳንከው ሙታንን እንዳዳንካቸው በደም ሳስብ ደግሞ አንተ መራራ ነገርን ጠጥተህ መከራ ስትቀበል በጎን ደግሞ ከጎንህ የፈሰሰውን ደም ጠጥተው ደግሞ ነፍሳት እና ሙታን ሲድኑ ስመለከት ደግሞ አደንቃለሁኝ። በአንድ በኩል አንተ መራራ ነገርን ትጠጣለህ እኛን ለማዳን ስትል ደምህን ደግሞ ሰጥተህ ከሞት ታድነናለህ እና ይህን ሳስብ ደስ ይለኛል። መራራ ሞት መጠጣትን ሳስብ ደግሞ አለቅሳለሁኝ ብሎ ያነሳል ማለት ነው። ይሄ በመሆኑ ምክንያት ከሁሉ በላይ ደግሞ አንተ መራራ ሐሞት እየጠጣህ ከጎን የሚፈሰው ደም ደግሞ አለቱን ሲሰነጥቀው ሳስብ ደግሞ አደንቃለሁ። አለት የሰነጠቀ ደም ነው። ስለዚህ በዚህ ምክንያት ደግሞ ወተንሥኡ አብድንቲሆሙ ለጻድቃን የጻድቃን በድን ደግሞ ከከርሰ መቃብር ሲወጣ ተመልክቻለሁ። ምክንያቱም በምድር ከተደረጉት አራቱ ተአምራት ሁለቱ አለታት ሲሰነጣጠቁ፣ አለቶች ሲሰነጣጠቁ ሙታን ሲነሱ እንደነበረ ቅዱስ ወንጌል አስረድቶናል ብሎ ሊቁ ያነሳል። ስለዚህ ይሄ ያሳዝነናል፣ ይሄ ደግሞ ያስደንቀናል፣ ያስደስተናል።
ሶበ ይወርቁ ውስተ ገጽከ እበኪ፣ በፊትህ ላይ ርኩስ ምራቃቸውን እንደተፉብህ ሳስብ አለቅሳለሁኝ። አሁን ሰው ምራቁን ተጉመጥምጦ ቆሻሻ ቦታ ላይ እንደሚተፋው የታወቀ ነገር ነው። ያን ቆሻሻ ርኩስ ምራቃቸውን ግን በገጸ መለኮቱ ላይ መላእክት በመፍራትና በመንቀጥቀጥ በሚቆሙለት አምላክ ፊት ከድንጋጤያቸው የተነሳ ፊቱን ማየት ስለማይቻላቸው በክንፋቸው ፊታቸውን ሸፍነው በሚቆሙለት አምላክ ፊት ያን ርኩስ ምራቃቸውን እንደተፉበት ሳስብ አለቅሳለሁኝ ይልና ሶበ አሕየውኮ ለዘእውሩ ተወልደ በምራቅከ እትፌሳህ። ደግሞ አይሁድ ርኩስ ምራቃቸውን እንደተፉብህ ሳስብ እያዘንኩኝ ደግሞ ቅዱስ ምራቅህን ከጭቃ ጋር ደባልቀህ ለዘእውሩ ተወልደ ከእናቱ ማኅፀን ጀምሮ የዓይን ምልክት ያልነበረውን እውሩን ዓይኑን ቀብተህ በሰሊሆም መጠመቂያ ተጠምቀህ ተጠመቅ ብለህ እንደላከውና ዓይኑን እንዳበራህለት በምራቅህ ሳስብ አደንቃለሁኝ። አንተ በምራቅህ የእውራንን ዓይን ስታበራ፣ እነሱ ግን በምራቃቸው በአንተ ላይ በመዘባበት ርኩስ ምራቃቸውን ይተፉብሃል። ስለዚህ በዚህ አዝናለሁ፣ በዚህ ደግሞ አደንቃለሁ። እና ይህንን እያነጻጸረ ሐዘንና ደስታውን እግዚአብሔርን ያመሰግነዋል። ይህን ሁሉ መከራ የምትቀበለው በእኔ ምክንያት ነው፣ በመከራህ ግን ሕይወት ሆነኸኛል እና አመሰግንሃለሁ እያለ ሊቁ እግዚአብሔርን ያደንቃል። ወሶበ ይወድዩ ሀብለ ውስተ ክሳድከ እበኪ፣ ባንገትህ ላይ ገመድ አስገብተው በፊት በኋላ በግራ በቀኝ እንደጎተቱ ሳስብ አለቅሳለሁኝ። እንዲሁ ደግሞ ወሶበ ትፈትህ በቃልከ እለ አሰሮሙ ሰይጣን እገኒ፣ እንዲሁ ደግሞ አንተን ገመድ አስገብተው እንደጎተቱ ሳስብ አስረው አለቅሳለሁ። አንተ ደግሞ በሰይጣን ማሰሪያ ታስረው የነበሩትን በዲያብሎስ ቁራኝነት በመንጸፈ ደይን ወድቀው በእግረ አጋንንት ተረግጠው በዲያብሎስ የኃጢአትና የክህደት ማሰሪያ ታስረው የነበሩትን እንደፈታሃቸው ሳስብ ደግሞ አደንቃለሁኝ አደንቃለሁ። ሶበ ያቀውሙከ ቅድመ ጲላጦስ እሱረከ እበኪ፣ አስረው በጲላጦስ ፊት እንዳቆሙ ሳስብ አደንቃለሁኝ አለቅሳለሁኝ። አስረው በጲላጦስ ፊት እንዳቆሙ ሳስብ አለቅሳለሁ። ወሶበ ሖርከ ዲበ ባሕር ከመ የብስ ወገሠጽኮሙ ለነፋሳት ከመ ገብር አነክር። አንተን በጲላጦስ አደባባይ እንዳቆሙ ሳስብ አለቅሳለሁ። ነገር ግን በባሕር ላይ በእግር ስትራመድ ነፋሳትን እንደ ባሪያ ስትገስጻቸው ሳስብ ደግሞ እጅግ በጣም አደንቃለሁኝ። እና ይህንን ሳስብ ሐዘንና ደስታ በሕሊና ይፈራረቅብኛል። በጲላጦስ አደባባይ በግፍ እንዳቆሙህ ባሰብኩ ጊዜ አለቅሳለሁኝ። እንዲሁ ደግሞ በባሕር ላይ እየተራመድክ በስልጣንህ ነፋሳትን እንደ ባሪያ ስታዛቸውና ስትገስጻቸው ሳይ ደግሞ አደንቃለሁኝ ብሎ ሊቁ ያነሳል። ይቀጥልና ሶበ ከልሁ ሐና ወቀያፋ ላዕሌከ እንዘ ይብሉ ስቅልዎ ስቅልዎ እበኪ፣ ሐናና ቀያፋ ባንተ ላይ ሲጮሁ እንዲህ እያሉ ስቀለው ስቀለው እያሉ የሐናና የቀያፋ ዘሮች በጠቅላላ አይሁድ ካልሰቀልከው የቄሳር ጠላት ነህ እያሉ ሲጮሁብህ በጮሁብህ ጊዜ እንዲያ የሚባልብህ አምላክ አይደለህምና አለቅሳለሁኝ። ወሶበ ተነበዩ ነቢያት ይርአዩከ እትፌሳህ እትሐሠይ። ደግሞ በጣም የሚያስደንቀው ካልሰቀልከው የቄሳር ጠላት ነህ፣ ዛሬ እሱን ስቀለው ያለዛ አናድርም እያሉ ሰዎች ሲጮሁብህ ሳይ አልቅሼ ደግሞ ነቢያት ካላየነው መቼ ነው የምናይህ? ልክ ሙሴ ጌታን እንደጠየቀው መቼ ነው ግን ፊትህን የማይህ? እነ ሙሴ ሌሎቹም ነቢያት ክርስቶስን ማየት እጅግ በጣም ይጓጉ ነበረ። ሰዎች ለማየት የሚጓጉልህን አምላክ ተሰቅሎ ካላደረ፣ ሙቶ ካላደረ፣ በመቃብር ካልገባ አናርፍም የሚሉ አይሁድን ሳስብ ደግሞ አለቅሳለሁኝ ይላል። ምክንያቱም ነቢያቱ በሙሉ ክርስቶስን ለማየት ይጓጉ ነበረ። ከመጓጓታቸው የተነሳ ትንቢት ሲናገሩ እንደደረሰ በእነሱ ዘመን እንደሆነ አድርገው በጉጉት ይናገሩ ነበር። ለምሳሌ ነቢዩ ዳዊት በቤተልሔም መወለዱን እና ተወልዶ ማየትም ይናፍቅ ስለነበረ ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ እነሆ በኤፍራታ ሰማነው በዱር ውስጥም አገኘነው፣ እንደ ሕፃናት እያለቀሰ ከእናቱ ጡት እየለመነ አየነው ብሎ ይናገራል። ግን ከዳዊት በኋላ በጣም በርካታ ዘመን አለ። ክርስቶስ ገና አልመጣም። ግን ዳዊት ምን ይላል? ናሁ ሰማዕናሁ፣ እነሆ ሰማነው በኤፍራታ ሲያለቅስ፣ በኤፍራታ ነው ጌታ የተወለደው። ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም፣ በዱር ውስጥም አገኘነው፣ በቤተልሔም በዋሻ ተወልዶ ተመለከትነው ብሎ ይናገራል። ዘመኑ ግን ገና ነው። እጅግ በጣም ይጓጉ ነበረ ክርስቶስን ለማየት። ሌሎቹም ነቢዩ ዳዊት በሌላም ቦታ ይናገራል። ስለ ሕማሙ ስለ ሞቱ ሲያነሳ ቀነውኒ እያለ ቸነከሩኝ፣ አሁን እንደተደረገ አድርጎ ቀነውኒ እደውየ ወእገርየ፣ እጆችና እግሮችን ቸነከሩኝ። ቀነውኒ እደውየ ወእገርየ ወኆለቁ ኩሎ አዕጽምትየ፣ አጥንቶችን ቆጠሩ። በግርፋቱ ምክንያት ስጋው አልቆ አጥንቱ እንደተቆጠረ እያነሳ ይናገር ነበረ ዳዊት። በዘመን እንደደረሰ ወዲያው እንደሆነ አድርጎ። አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት፣ በውሃና በእሳት መካከል አሳለፍከን ወደ ዕረፍትም አደረስከን ብሎ ነቢዩ ሲናገር እንሰማዋለን። ስለዚህ ይህንን ነቢያት ይናገሩለታል። ጌታን ለማየት የሚጓጉለት አምላክ ነው። ራሱ ዳዊትም እንደተናገረው ማእዜ እበጽሕ ወእሬኢ ገጾ ለአምላኪየ፣ መቼ ደርሼ የጌታዬን ፊት አይቸው ይላል። ነቢያት እንደዚህ የሚሳሱለትን አምላክ እነሱ ግን ስቅልዎ ስቅልዎ እያሉ እንዲያስወግደው ማየት አንፈልግም እያሉ ሲናገሩ ስሰማ አለቅሳለሁ። ነቢያት ደግሞ አንተን ለማየት ሲጓጉ ሳይ ደግሞ አደንቃለሁ፣ ደስ ይለኛል። ወሶበ ርኢኩከ ማእከለ ክልኤ ፈያት ዕሩቀከ ወቅንወከ ምስለ ሰረቅት ወፈያት መብከያነ ዓለም እበኪ። ዓለምን ያስለቀሱ እጃቸው በደም የተነከረ በሁለቱ ወንበዴዎች መካከል እርቃንህን እንደተሰቀልክ ባየሁ ጊዜ አለቅሳለሁኝ። ባየሁ ጊዜ አለቅሳለሁ። እንደዚሁ በጣም የሚገርመው ደግሞ ወበደብረ ታቦር ሶበ አንጸብረቀ ብርሃነ መለኮትከ በማእከለ ሙሴ ወኤልያስ ወተዐውቀ ግርማ መንግሥትከ እትፌሣሕ። በሁለቱ ወንበዴዎች መካከል ራቁትህን እንደተሰቀልክ ሳስብ፣ እንደተቸነከርክ ሳስብ፣ ይህንን ሳስብ አለቅሳለሁኝ። እንደዚሁ ደግሞ በደብረ ታቦር የተገለጠውን ብርሃነ መለኮትህን፣ በሙሴና በኤልያስ መካከል የተገለጠውን የመለኮትህን የመንግስትህን ግርማ ስመለከት ደግሞ ደስ ይለኛል። ስለዚህ ደስታም በዚህ ዓለም መጥተህ የገለጥከው ሐዘንም ደስታም ነው። ሐዘንን እያሰብኩ አለቅሳለሁ፣ መከራህን ያደረግከውን ድንቅ ነገር ተአምር ደግሞ እየተመለከትኩ ደስ ይለኛል። በዚህም አመሰግንሃለሁ ይላል ሊቁ። ሶበ ጾርከ መስቀለ እስከ ቀራንዮ እበኪ፣ መስቀል ተሸክመህ ከሊቶስጥራ እስከ ቀራንዮ መሄድህን ሳስብ አለቅሳለሁ። በመስቀል ተሸክመህም ወደ ሶስት ጊዜ ያህል መስቀል እንደተሸከምክ ወድቀሃልና እሱን ሳስብ አለቅሳለሁ። ወሶበ ትቤሎ ለመጻጉዕ ተኀድገ ለከ ኃጢአትከ ተንሥእ ወንሣእ ዐራተከ ወሑር እትፌሣሕ። መስቀል ተሸክመህ መውደቅህን አስቤ ሳለቅስ 38 ዓመት ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ የነበረ መጻጉዕን ተነስተህ አልጋህን ተሸክመህ ሂድ ብለህ እንዳሰናበትከው ሳስብ ደግሞ ደስ ይለኛል። መስቀል አሸክሞ አንተን፣ አንተ ደግሞ እሱን አልጋውን የተኛበትን አልጋ ተሸክሞ ድኖ እንዲሄድ አድርገኸዋል። እዚህን ሳስብ ደስ ይለኛል ብሎ ሊቁ የጌታችንን ሕማሙን በዚህ መንገድ ይገልጠዋል። ከዛ ይቀጥልና ሶበ ይቤሉከ ሐና ወቀያፋ ደሙ ላዕሌነ ወላዕለ ውሉድነ፣ ሐናና ቀያፋ፣ የሐናና የቀያፋ ዘመዶች አይሁድ በጠቅላላው ስቀለው፣ ደሙ ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጅ ልጆቻችን ይሁን እያሉ ሲናገሩ ስሰማ አለቅሳለሁኝ። እንደዚሁ ወሶበ አሕየውካ በዘፈረ ልብስከ ለእንተ ደም ይሑዛ 12 ዓመተ እትፌሣሕ፣ 12 ዓመቱም በመላ ደም ይፈሳት የነበረችውን ሴት ደግሞ በልብስ ጫፍ ደሟን እንዳቆምክላት፣ ከነበረችበት ኀፍረትና መከራ እንደገላገልካት እንዳዳንካት ሳስብ ደግሞ ደስ ይለኛል። በአንድ በኩል ደሙ በእኛና በልጅ ልጆቻችን ይሁን ሲሉ አይሁድ አለቅሳለሁ። 12 ዓመት ደም ይፈሳት የነበረችዋን ሴት ደግሞ እንዳዳንካት ሳስብ ደስ ይለኛል። ስለዚህ ለእኔ ሐዘንም ደስታም ነው ብሎ ይናገራል። ወሶበ ተሰየጥከ እምይሁዳ ለ30 ብሩር እበኪ፣ በይሁዳ አማካኝነት በ30 ብር እንደተሸጥክ ሳስብ አዝናለሁ፣ አለቅሳለሁኝ። ሲሸጥህ በ30 ብር አሳልፎ ለክፎች ለአይሁድ ሲሸጥህ፣ ያውም በደቀ መዝሙርህና በፈጠርከው ፍጥረት ስትሸጥ ሳስብ አዝናለሁ፣ አለቅሳለሁኝ። ወሶበ አዘዝኮ ለጴጥሮስ ያውፅእ ዲናረ እምከርሰ አንበሪ ወያህብዎ ጸባኢተ ለሄሮድስ ከመ ሰብአ ሄሮድስ ኢያንጐርጕሩ ላዕሌከ እትፌሣሕ። ጴጥሮስን ደግሞ አሳ አስግሮ ከአሳው ውስጥ ግብር አውጥቶ፣ ሳንቲም አውጥቶ የአይሁድ ወገኖች የሄሮድስ ወገኖች ግብር አይከፍልም ብለው እንዳያንጎራጉሩ ጴጥሮስን ግብር ክፈል ለእኔም ላንተም ብለህ መስጠትህን ሳስብ ደግሞ አደንቃለሁ። በ30 ብር መሸጥህን ሳስብ ደግሞ አለቅሳለሁኝ። ሶበ ትቤ ጸማእኩ ይቤ፣ ሶበ ትቤ ጸማእኩ ዲበ ዕፀ መስቀል እበኪ፣ በመስቀል ላይ ተሰቅለህ ዓለሙን ውሃን በመፍጠር እንዳይጠማ አድርገህ መግበው የምትኖር አምላክ ተጠማሁ ስትል ስሰማ፣ ተጠማሁ እንዳልክ ስሰማ አለቅሳለሁኝ። ወሶበ ረሰይከ ለማይ ወይነ በቃና ዘገሊላ እትፌሣሕ። ተጠማሁ እንዳልክ ሳስብ አለቅሳለሁ። በቃና ዘገሊላ ደግሞ ውሃውን ወደ ወይን እንደ አምላክነትህ ስትለውጠው ሳይ ደግሞ እጅግ በጣም ደስ ይለኛል። ስለዚህ በክርስቶስ ሕይወት ውስጥ ለእኔ የሚያስለቅስም የሚያስደስትም ብዙ ድንቅ ነገሮች አሉ። እነዚህን በሕይወቴ ዘመን ሁሉ መከራውን መከራ ቢደርስብኝ መከራህን እያሰብኩ፣ ደስታ ቢገጥመኝ ደግሞ ያደረካቸውን ታምራት እያሰብኩ ሳመሰግንህ እኖራለሁ ብሎ ሊቁ እግዚአብሔርን የሚያመሰግንበት ድርሰት ነው ማለት ነው። ሶበ ትበክየከ እምከ ቀሊአ ቀሊአ ግልባቤ ገጻ በማእከለ ጉቡኣን ሶበ ይቤላ ዮሐንስ ሞተ ወልድኪ እበኪ። እመቤታችን እናትህ ስታለቅስ ደቀ መዝሙርህ ዮሐንስ ልጅሽ ሞተ ብሎ ከነገረት በኋላ የእሷን ልቅሶ ሳስብ አለቅሳለሁኝ። አምላክን ወልዳ የደስታ ባለቤት የሆነውን አምላክ ወልዳ ማልቀሷን ሳስብ አለቅሳለሁኝ። ወሶበ አይድዓ ገብርኤል እንዘ ይብል እስመ ዘይትወለድ እምኔኪ እመንፈስ ቅዱስ ቃለ እግዚአብሔር ውእቱ ወአልቦ ማኅለቅት ለመንግሥቱ እትፌሣሕ። ዮሐንስ ልጅሽ እኮ ሞቷል ብሎ ሲነግራት እመቤታችን እንዳለቀሰች ሳስብ አለቅሳለሁኝ። እንደዚሁ ደግሞ ቅዱስ ገብርኤል መጥቶ ትፀንሲ ወትወልዲ ወልደ ወትሰምይዮ ስሞ ኢየሱስ፣ በድንግልና ጸንሰሽ በድንግልና ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እስመ ዘይትወለድ እምኔኪ እመንፈስ ቅዱስ ቃለ እግዚአብሔር፣ ካንቺ የሚወለደውም ከግብረ መንፈስ ቅዱስ፣ በግብረ መንፈስ ቅዱስ ነው ካንቺ የሚወለደው ብሎ ከሦስቱ ቅዱስ አንዱ ቅዱስ እንደሆነ እንደነገረሽ፣ ከዚያ ደግሞ ወአልቦ ማኅለቅት ለመንግሥቱ፣ ለመንግሥቱም ፍጻሜ የሌለው ዘላለማዊ ንጉሥ ካንቺ እንደሚወለድ ገብርኤል እንዳበሰረሽ ስሰማ ደግሞ በዚህ ደስ ይለኛል። ወሶበ ርኢክዎሙ ለዮሴፍ ወኒቆዲሞስ እንዘ ይሣየጡ ሰንዱናተ ለግንዘትከ እበኪ፣ አንተን ለመገነዝ መግነዝ ገዝተው፣ ሰንዱናት የሚባል መግነዝ ገዝተው እንደገነዙህ ባየሁ ጊዜ አለቅሳለሁ። ዮሴፍና ኒቆዲሞስ። ወሶበ አስተርአየ አልባሰ መንግሥትከ ጻዕድዒደ በውስተ ደብር ዘኢይክል መሐፒል አጻዕዶቶ በምድር እትፌሣሕ። ዮሴፍና ኒቆዲሞስ መግነዝ ገዝተው አንተን እንደገነዙ ሳስብ አለቅሳለሁ። እንደዚሁ ደግሞ በደብረ ታቦር ነጭ ለብሰህ፣ ነጭ ለብሰህ በዚህ ዓለም ምንም አይነት ሳሙና፣ በምንም አይነት ሳሙና ቢመታ ሊነጻ የማይችል ነጭ ጻዳ የሆን፣ ማንም እንደዛ አድርጎ ቢያጥብ ሊያጠራ የማይችለውን ጻዳ ለብሰህ በደብረ ታቦር መገለጥህን ሳስብ ደግሞ አደንቃለሁኝ እና ደስም ይለኛል። በአንድ በኩል አዝናለሁ፣ በአንድ በኩል ደስ ይለኛል። ይቀጥልና ሶበ ኀሠሡ መቃብረ ሐዲሰ ለድፍነተ ሥጋከ እበኪ፣ ሥጋህን በመቃብር ለማስገባት ለመቅበር አዲስ መቃብር ሲፈልጉ ሳይ አዝናለሁኝ። በዚያ ላይ ደግሞ በዚህ በሰው መቃብር ወይም ደግሞ እንግዶችና መጻተኞች ስደተኞች በሚቀበሩበት በአዲስ መቃብር እንደተቀበርክ ሳስብ አለቅሳለሁኝ።
የምትቀበርበት ቦታ ጠፍቶ ሰው ተለምኖ በዮሴፍ መቃብር በገዛው መቃብር ሰው ተለምኖ በዚያ መቀበርህን ሳስብ አዝናለሁኝ፣ አለቅሳለሁኝ። ወሶበ አንሣእኮ ለአልዓዛር እመቃብር እምድኅረ ረቡዕ ዕለት እትፌሳህ። አልዓዛርን ደግሞ 4 ቀን በመቃብር ከሰነበተ በኋላ ከመቃብር እንዳስነሳኸው ሳስብ ደግሞ በዚህ ደስ ይለኛል፣ አደንቃለሁኝ። ሶበ ወደዩ ሰፍነገ ውስተ አፉከ እበኪ፣ መራራ መጻጻ ሐሞት በአፍህ ላይ እንደጨመቁብህ ያን እንዳጠጡህ ሳስብ አለቅሳለሁኝ። ወሶበ አጽገብከ እምአምስቱ ኅብስት ለ500 ብእሴ ዘእንበለ አንስት ወደቅ ወአግሃሱ ዘተርፈ ፍተታተ መልአ 12 መዛርዐ እትፌሳህ። በአንድ በኩል መራራ ሰፍነግ ጨምቀው በአፍህ ላይ እንደጨመሩብህ ሳስብ አለቅሳለሁኝ። በአምስት እንጀራ 5000 ሰው ወንዶች ብቻ ሴቶችና ሕፃናት ሳይቆጠሩ ከዚያ ደግሞ 12 መሶብ እንደተረፈ በረከትህን ሳስብ ያን ያበረከትከውን ጌታ መራራ ሐሞት እንዳጠጡህ እንደጨመቁብህ ባፍህ ሳስብ ደግሞ ይህንን አደንቃለሁኝ፣ አደንቃለሁ። ስለዚህ በአንድ በኩል ደስታ በአንድ በኩል ሐዘን እየተፈራረቀብኝ ዕለተ ስቅለትህን አስበዋለሁ። ሶበ ያዐጽዉ እብነ ዐቢየ ዲበ መቃብሪከ እበኪ፣ ትልቅ ድንጋይ አምጥተው እንዳትነሳ እንዳትወጣ እና በዚያው በመቃብር ለዘላለም እንድትኖር ከመፈለጋቸው የተነሳ ሶበ ያዐጽዉ እብነ ዐቢየ ታላቅ ድንጋይ በመቃብርህ ላይ እንደከደኑ ሳስብ አለቅሳለሁ። ወሶበ አድለቅለቀት ምድር በእንቲአከ እደነግጽ፣ ነገር ግን ባንተ ግርማ ምክንያት ባሕርኒ ርእየቶ ወአእኰተቶ ምድርኒ ሰገደት ሎቱ፣ ሰማይና ምድር የሚነዋወጡልህ አምላክ እንደሆነ በተሰቀልክ ጊዜ ሰማይና ምድሩ በሙሉ ሲናወጥ ምድርም ሰማይም ሲጨነቅ ሳይ ደግሞ በዚህ አደንቃለሁኝ፣ ደስም ይለኛል። ሶበ ይገንዙከ ዮሴፍ ወኒቆዲሞስ እበኪ፣ ዮሴፍና ኒቆዲሞስ እንደገነዙ ባሰብኩ ጊዜ አለቅሳለሁኝ። ሶበ አስተማወቁከ አድግ ወላህም አነክር፣ አህያና ላም ደግሞ እስትንፋሳቸውን በቤተልሔም አምላክነትህን ተረድተው እንዳሟሟቁ ሳስብ ደግሞ አደንቃለሁ፣ ደስ ይለኛል። ሶበ ኖምከ ማእከለ ሙታን ውስተ መቃብር እበኪ፣ በመቃብር ውስጥ በሙታን መካከል እንደተኛህ ሳስብ አለቅሳለሁ። ወሶበ አሕየውኮ ለዕውር በለኪፈ ደምከ ጊዜ ተረግዘ ገቦከ እትፌሳህ፣ በሙታን መካከል በመቃብር እንደተኛ ሳስብ አለቅሳለሁ። ደግሞ የሚያስደስተኝ ነገር አለ። እሱ ምንድን ነው? ያ ዓይኑ የታወረውን ጎንህን በጦር የወጋህን ለንጊኖስን ደግሞ በደምህ ጠብታ ዓይኑን ስታበራለት ከጨለማ ሕይወት ስትገላግለው ሳይ ደግሞ አደንቃለሁ፣ ደስ ይለኛል። ሶበ ትግዕር ዲበ ዕፀ መስቀል አስቆቁ፣ በመስቀል ላይ ሆነህ ተጠማው ስትል ስትጮህ ኤሎሄ ኤሎሄ እያልክ ስትጮህ ሳይ አለቅሳለሁኝ፣ አለቅሳለሁ። በአንድ በኩል ደግሞ ወሶበ ትቤሎ ለፈያታዊ ዘየማን እብለከ ከመ ዮም ትሄሉ ምስሌየ ውስተ ገነት እትፌሳህ፣ ኤሎሄ ኤሎሄ አምላኬ አምላኬ ለምን ተውከኝ እያልክ በአዳም ተገብተህ ስትግር ስትጮህ ሳይ አለቅሳለሁ። በአንድ በኩል ደግሞ በቀኝ በኩል የተሰቀለውን ወንበዴ እውነት እልሃለሁ ዛሬ በገነት ከኔ ጋር ትኖራለህ ብለህ ከጭንቅና ከመከራ የሚያላቅቅ ቃል እንደተናገርከው ሳስብ ደግሞ ደስ ይለኛል ብሎ በነገረ ሕማሙ፣ በነገረ ስቅለቱ፣ በነገረ ክርስቶስ የተደረጉትን ነገር በሙሉ በዚህ ዓለም 33 ዓመት ከ3 ወር ሲኖር ያደረገውን የሚያስደስተውን ድንቅ ተአምርና የተቀበለውን ጽኑ መከራ እያነሳ ሊቁ ይሄን አስረድቶናል። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ከዚህ ምን እንማራለን ከተባለ አንደኛ በክርስቶስ ሕይወቱም ውስጥ እንደተመለከትነው እጅግ በጣም የሚያስለቅሱ የሚያሳዝኑ ጽኑ ጽኑ መከራዎችን እንደተቀበለ ስናስብ ይህን እያሰብን ሁልጊዜ ማዘን እንዳለብን ይነግረናል። ምክንያቱም ለኋላ ደስታ የሚያበቃን ዛሬ የክርስቶስን መከራ እያሰብን ማዘናችን ስለሆነ ራሱ ጌታ በወንጌል እንደነገረን ዛሬ የሚያለቅሱ የሚያዝኑ ብፁዓን ናቸው፣ ነገ ደስ ይሰኛሉና ብሎናል። እና ልናለቅስለት እና ልናዝንለት ከሚገባው ጉዳይ አንዱ ደግሞ ሞተ ወልደ እግዚአብሔር ነው። ሳይበድል ተበድሎ ሳይገፋ ተገፍቶ ንጹሕ አምላክ በሁለት ወንበዴዎች መካከል እንደተሰቀለ ስናስብ እጅግ በጣም እናዝናለን። ምክንያቱም ምን ያህል ዓለም ሐሰተኛ መሆኗን እንረዳለን። ዛሬም ከዚህ የምንማረው ምንድን ነው? በዓለም ስንኖር ብዙ ግፍ፣ ብዙ መከራ፣ ብዙ ስቃይ ቢመጣብን ከኛ በፊት የነበሩ ነቢያት፣ ሐዋርያት የአምላከ ነቢያት አምላከ ሐዋርያት ንጹሑን ጌታ የሰቀለች ዓለም እንደሆነች ስናስብ እንጽናናለን። እውነት የተንጋደደባት ዓለም ናት። ለዚህ ነው ቀኑ የጨለመ። ፍርድ በተንጋደደበት እውነት በተቀበረበት ጊዜ ሁሉ ቀኑ ይጨልማል። በብርሃን እየተመላለስን ይመስለናል እንጂ በብርሃን ውስጥ አይደለንም፣ በጨለማ ነው የምንመላለሰው። ምክንያቱም ክፉ ስራ ያለው ሰው ሁሉ በብርሃን አይመላለስም። ብርሃን ክርስቶስ ነው፣ ጨለማ ደግሞ ዲያብሎስ ነው። ስለዚህ ይህን እናደንቃለን። ከዛ ውጭ ደግሞ ሰው በሕይወት ውስጥ የሚያሳዝን ብቻ ነገር የሚገጥመው እንዳልሆነ፣ ጨለማው ቢመጣ ነገ ደግሞ ብርሃኑ እንደሚመጣ በአምላካችን በዚህ ዓለም በስጋ ማርያም ተገልጦ ባደረጋቸው ኩነቶች ውስጥ የምንረዳው የሐዘን ጊዜ አለ፣ የደስታ ጊዜ አለ። ሐዋርያት ከሐሙስ ማታ ጀምረው ሐዘንተኛ ነበሩ፣ እሁድ ግን ደስ ብሏቸዋል። ስለዚህ በክርስትናችን፣ በመንፈሳዊ ሕይወታችን፣ በኑሯችን ሁሉ ዛሬ መከራ ቢሆን ነገ ደስታ እንደሚሆን እና ሐዘኑን እያሰብን እናዝናለን። ነገ ደግሞ ሐዘኑ አብቅቶ የደስታ ቀን እንደሚመጣ ስናስብ ደግሞ እሱን እያሰብን ደግሞ እንጽናናለን። እና ፍጹም ጨለማም አይደለም ይህ ዓለም፣ ደብዘዝ ያለ ብርሃንም ብቻ አይደለም፣ ጨለማም ብቻ አይደለም፣ እኩል እኩል ነው። ጨለማም አለ፣ ብርሃንም አለ። ስለዚህ ክርስቶስ በተቀበለው መከራ እያዘን ጊዜውን ካሳለፍ ነው ለብርሃኑ ያበቃናል። እና ሁልጊዜ ሕማሙንና ሞቱን በቀራንዮ የተከፈለውን ዋጋ የተሰቀለውን እና የሞተውን የተቀበለውን በጠቅላላ መከራውን እያሰብን ከኖር በኋለኛው ዓለም ጨለማ በሌለበት ሀገር በደስታ ያኖረናል። ስለዚህ ይሄንን ጊዜ እንድናይ ለትንሣኤውም እንድንበቃ ለአሁኑ ለትንሣኤው ሰሙነ ሕማማቱን አሳልፈን ለትንሣኤው ደርሰን በዓሉን እንድናከብር በኋላም ደግሞ ለክብሩ ትንሣኤ እንዲያበቃን ሁለት አይነት ትንሣኤ ስላለ የሐሳርና የክብር ትንሣኤ። የሐሳር የሚባለው በግራ መቆም ነው፣ ጨለማ መልበስ ነው፣ ዲያብሎስን መምሰል ነው፣ ወደ ገሃነም መውረድ ነው። ሁሩ እምኔየ ርጉማኑ ለአቡየ መባል ነው። የክብር ትንሣኤ የሚባል ደግሞ በቀኝ መቆም ነው፣ ነጭ መልበስ ነው፣ ከፀሐይ ሰባት እጅ ማብራት ነው፣ ክርስቶስን አባታችን መምሰል ነው፣ ወደ መንግሥተ ሰማያት መሄድ ነው፣ ንዋቤ ቡሩካኑ ለአቡየ መባል ነው። ስለዚህ አምላካችን ለክብሩ ትንሣኤ ያብቃን፣ ይቆየን። አሜን።
ይኩን